በዛሬዋ ምሽት የተሰማው ዜና እጅግ አሳዛኝ ነው። ውድ ተመልካቾቼ፣ የተወዳጁ አርቲስት ዘሪቱ ከበደ የመጀመሪያ ልጅ የሆነው ክርስቲያን ላቃቸው ገና በ17 ዓመቱ በአፍላነት እድሜው ከዚህ ዓለም በሞት ተለይቷል።
አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅቴ የለም እንዴ ላፍታ እንኳን ችሎ መለየት፣ መላመድ ከመወለድ በላይ።
ዘሪቱ ከበደ ከተወዳጁ የኢትዮጵያ እግር ኳስ ተጫዋች ከሆነው መንግስቱ ወርቁ ልጅ ላቃቸው መንግስቱ ሶስት ልጆችን አብረው ያፈሩ ሲሆን ልጆቹም የ17፣ የ15 እና የ12 ዓመት ልጆች ናቸው። የመጨረሻ ልጃቸው ጸሎት ላቃቸው፣ ሁለተኛ ልጃቸው መንግስቱ ላቃቸው ማለትም አባታቸው በአባቱ ስም የሰየመው፣ ሶስተኛና የመጀመሪያ ልጃቸው ደግሞ አሁን በድንገት በሞት የተነጠቁት ክርስቲያን ላቃቸው ነበር። የክርስቲያን ሞት መንስኤና ምክንያት ይህን መረጃ ወደ እናንተ እስካደረስኩበት እስካሁኑ ሰዓት ድረስ ምንም የተጨበጠና የታወቀ ነገር የለም። ነገር ግን ምክንያቱ ተጣርቶ እውነተኛ መንስኤው ይፋ ሲደረግ በድጋሚ ወደ እናንተ መጥቼ ሙሉ መረጃውን የማጋራ መሆኑን ከወዲሁ ቃል እገባለሁ። እንግዲህ ይህ ሞት የሚባል በዘመናት ቆይታ ውስጥ እንኳን ልንለምደው ባልቻልነው ክፉ ነጣቂ ዘሪቱና ላቃቸው በሚያሳዝን ሁኔታ ገና በአፍላ እድሜው የመጀመሪያ ልጃቸውን አጥተዋል።
የእውነት በጣም የሚያሳዝን ዜና ነው የሰማሁት። አርቲስት ዘሪቱ ከበደ የመጀመሪያ ልጇን በሞት አጣች። የ17 ዓመት ልጅ። በጣም ነው የሚያሳዝነው። በጣም ከባድ ነው። ኡፍ፣ ማንም እናት በልጇ አትፈተን። ፈጣሪ ያጽናሽ ዘሪቱ። ምን ማድረግ ይቻላል? በእውነት በጣም ነው ያሳዘነችኝ።
እኛም ለነሱም ለመላው ቤተሰቦቹም መጽናናትን እየተመኘን በቀጣይ በአዳዲስ መረጃዎችና ቪዲዮዎች እስከምንገናኝ ሁላችንንም ከድንገተኛ ሞት ይጠብቀን። መልካም ጊዜን እየተመኘው በዚሁ ተሰናበትኩ።
ውል አልባ ሕይወቴን ውል አገኘ ብዬ መደበቂያ ቦታ መጠጥ ስካር ጥዬ ቤቱ ባንተ ደምቆ እርፍ እንዳላልኩኝ መሄድህውን ሲሆን መላዘድ ያጣሁ። ልጅ ከአምላክ ነው ያለው የቃሉ እውነት ስጦታ መሆኑ ባንተ አየሁት። ቻል ላርገው ብልም አንጀቴን አስሬ መለየት ቸገረኝ፣ ህመም ሆነኝ ዛሬ። ሙሴ የጠፋው ልጅ፣ የጠፋው ልጅ በረከት ሲሳይ መና የደጅ። ሙሴ የጠፋው ልጅ፣ የጠፋው ልጅ በረከት ሲሳይ መና የደጅ። እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅቴ የለም እንዴ ላፍታ እንኳን ችሎ መለየት? መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት፣ ኧረ እንዴት ይሆናል? እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅቴ የለም እንዴ ላፍታ እንኳን ችሎ መለየት? መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት፣ ኧረ እንዴት ይሆናል? ውል አልባ ሕይወቴን ውል አገኘ ብዬ መደበቂያ ቦታ መጠጥ ስካር ጥዬ ቤቱ ባንተ ደምቆ እርፍ እንዳላልኩኝ መሄድህውን ሲሆን መላዘድ ያጣሁ። ልጅ ከአምላክ ነው ያለው የቃሉ እውነት ስጦታ መሆኑ ባንተ አየሁት። ቻል ላርገው ብል አንጀቴን አስሬ መለየት ቸገረኝ፣ ህመም ሆነኝ ዛሬ። ሙሴ የጠፋው ልጅ፣ የጠፋው ልጅ በረከት ሲሳይ መና የደጅ። ሙሴ የጠፋው ልጅ፣